በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን አመሻችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። ልዑል እግዚአብሔር አምላካችን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በዛሬው ዕለትም እንደ በተከታታይ የጀመርነውን የያዕቆብ መልእክት ጥናታችንን ክርስትና በመከራ ውስጥ በሚል ርዕስ አምስተኛውን ክፍል ዛሬ እንከታተላለን። እግዚአብሔር ይረዳናል። እግዚአብሔር አምላክ ዛሬም እንዳስለመደው ያስተምረናል። በዚህ ሰዓት በተለያየ መንገድ ላይ ሆናችሁ፣ በተለያየ የኑሮ ሁኔታ ላይ ሆናችሁ ይህንን ቃል የምትሰሙ እርግጠኛ ነኝ በውስጡ ብዙ መልእክት እንደምታገኙ፣ እግዚአብሔር በብዙ እንደሚያስተምራችሁ፣ በብዙ እንደሚመክራችሁ አምናለሁኝ። ስሙ ይክበር ይመስገን። በትላንትናው ዕለት የምዕራፍ 1 ቁጥር 2 እና 3ን ተመልክተናል፣ አይተናል። በዚያ ውስጥ ሐዋርያው ቅዱስ ያዕቆብ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ያለውን በምዕራፍ 1 ቁጥር 2 እና 3 ላይ ያለውን ቃል ተመልክተናል፣ አይተናል። በዚያ ውስጥ በተለይ የተመለከትነው ያ ትዕግስት በውስጣችን ካለ፣ ያ ትዕግስት በውስጣችን ሆኖ እግዚአብሔር እንዲሰራበት፣ እግዚአብሔር እንዲጠቀምበት ካደረግን ሙሉ የሆነ ደስታን እግዚአብሔር እንደሚሰጠን፣ በመከራችን ውስጥ እንኳን ከአእምሮ በላይ የሆነ ደስታን እንደሚሰጠን ተመልክተናል፣ አይተናል። በዚያ ውስጥ ደግሞ በተለይ የተመለከትነው ሐዋርያው ያዕቆብ እንድንከተል፣ ምሳሌውን እንድንከተል፣ ፍለጋውን እንድንከተል ያሳሰበን በተለይም የጌታችን የመድኃኒታችን የኢየሱስ ክርስቶስን እንደሆነ ተመልክተናል። በዕብራውያን ምዕራፍ 12 ቁጥር 1 እና 2 ላይ እንደተመለከትነውና እንዳየነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመስቀል ሞትን እንኳን እንደታገሰ ተመልክተናል። ለምንድን ነው የታገሰው? በፊቱ ስላለው ደስታ ይለናል። በፊቱ ስላለው ደስታ በመስቀል ታግሶ መከራን ተቀበለ። ነገር ግን አሁን በእግዚአብሔር ቀኝ ነው ያለው ይለናል። ስለዚህ በመከራችን ውስጥ ደስታችንን እያየን፣ እረፍታችንን እያየን፣ አክሊላችንን እያየን በትዕግስት እንድንመላለስ ሐዋርያው ያዕቆብ ያሳስበናል። በዛሬው ዕለት ደግሞ እንደገና ይህንኑ እንቀጥላለን። በዚህ በመከራችን ውስጥ እግዚአብሔር በትዕግስት ውስጥ እግዚአብሔር እንዲሰራ ስንፈቅድለት የምናገኘውን በረከት፣ የምናገኘውን ጸጋ ሐዋርያው ያዕቆብ በቁጥር 4 ላይ ይገልጽልናል። እንደዚሁም ደግሞ በዚህ በመከራችን ውስጥ ደግሞ አጥብቀን ልንይዘው የሚገባን፣ በፈተናችን ውስጥ አጥብቀን ልንለማመደው ልንኖርበት የሚገባንን መንፈሳዊ ልምምድ፣ መንፈሳዊ ሕይወት ደግሞ ይነግረናል። ስለዚህ የዛሬው ትምህርታችን ከእናንተ ማንም ጥበብ ቢጎድለው የሚል ይሆናል። ይህንን ርዕስ የወሰድኩት ከቁጥር 5 ላይ ነው። ግን መጀመሪያ ቁጥር 4ን እንመለከተዋለን። እነዚህን ሁለት ቁጥሮች ነው ዛሬ የምንመለከተው። ምዕራፍ 1 ቁጥር 4 እና ምዕራፍ ቁጥር 5ን ነው የምንመለከተው። መጀመሪያ ቁጥር 4ን እንመልከተው ምን እንደሚል ከቁጥር 2 ጀምሮ አንድ ላይ አነብላችሁና ቁጥር 4ን እንደገና አነብላችኋለሁ። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ካለ በኋላ ቁጥር 4 ላይ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይለናል። እንግዲህ በትዕግስት የሚገኘውን በረከት ነው ዛሬ የምንመለከተውና የምናየው። መጀመሪያ አሳስቦን የነበረው ልዩ ልዩ ፈተና በሚደርስብን ወቅት እንደ ሙሉ ደስታ እንድንቆጥረውና ትዕግስትን እንደሚያመጣልን ነግሮን ነበር። አሁን ደግሞ ያ ትዕግስት፣ በዚያ ትዕግስት ውስጥ ሆነን እግዚአብሔር ስራውን እንዲሰራ፣ እግዚአብሔር ታላቅ ነገርን እንዲያከናውን በኑሯችን በሕይወታችን በምንፈቅድበት ጊዜ እግዚአብሔር አምላካችን በእኛ ሕይወት ውስጥ የሚያደርገውን ነገር እንመለከታለን፣ እናያለን። በትዕግስት ውስጥ ያለፈ ክርስቲያን ወይንም ደግሞ በትዕግስት ውስጥ የሚያልፍ ክርስቲያን የብስለት ምልክቶች የሆኑ ሁለት ፍሬዎችን ያገኛል በዚህ በያዕቆብ መልእክት መሰረት። እነዚህም ፍጹምነትና ምሉዕነት ናቸው። ሁልጊዜ ክርስቲያን በመከራ ውስጥ በፈተና ውስጥ በትዕግስት ሲያልፍ ወደ ብስለት ነው የሚደርሰው። ወደ ብስለት ነው የሚደርሰው። የበሰለ ክርስቲያን ይሆናል። ፍሬ የሚያፈራ ክርስቲያን ይሆናል። እና ከነዚህ የብስለት ምልክቶች መካከል ሁለቱ ፍጹምነትና ምሉዕነት ነው። እግዚአብሔር በእኛ ውስጥ ስራውን በፍጹምነት ሲሰራ እኛ ፍጹማን እንሆናለን። እርሱ በሁሉ ሁሉ በሁሉ የሆነ ጌታ ሁለንተናችንን በእርሱ ክብር ስለሚጠቀልለው ደግሞ አንዳች ነገር አይጎድልብንም፣ ምሉዓን እንሆናለን። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ በመከራችን ጊዜ፣ በጭንቀታችን ጊዜ፣ በፈተናችን ጊዜ ትዕግስትን አጥብቀን እንድንይዝ ነበር የነገረን። ለምሳሌ የመጨረሻውን ዘመን ማለት በመጨረሻው ዘመን የሚመጣውን ፈተና፣ በመጨረሻው ዘመን የሚመጣውን አስቸጋሪ ነገር ከተናገረ በኋላ ምን ይላል? በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ ብሎ ከተናገረ በኋላ ወዘሰ አዝለፈ ትዕግስቶ ውእቱ ይድህን፣ ማለት እስከ መጨረሻው ድረስ የታገሰ እስከ መጨረሻው ድረስ የሚጸና ግን እርሱ ይድናል ይለናል። ስለዚህ በፈተናችን ውስጥ ወደ ፍጹምነት መድረስ የምንችለው፣ ወደ መዳን የምንደርሰው፣ የእግዚአብሔር ክብር በሕይወታችን እንዲገለጥ ማድረግ የምንችለው በትዕግስት ውስጥ ስንመላለስ ነው። ይሄንን ትዕግስት ነው እንድንለማመድ የሚነግረን። እንግዲህ ይሄንን ወደ ምሉዕነት የሚያደርሰንን፣ ወደ ፍጹምነት የሚያደርሰንን፣ ወደ ብስለት የምናድግበትን መንገድ እንዴት ነው የምናገኘው? ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 1 ላይ የገለጠውን እዚህ ላይ መጥቀሱ ተገቢ ይሆናል ብዬ አስባለሁ። በዚያ ቦታ ላይ አስተውላችሁ ከሆነ ቅዱስ ጳውሎስ ከምዕራፍ 1 ጀምሮ እስከ ምዕራፍ 11 ድረስ ስለ ቤተ ክርስቲያን ዶግማ ወይንም ደግሞ ስለ ቤተ ክርስቲያን doctrine ነበር የተናገረው። ምን ማመን እንዳለብን፣ ምን መከተል እንዳለብን፣ ማንን ማመን እንዳለብን፣ ለምን እንደምናምን፣ ጸጋው ምን እንዳደረገልን፣ በእምነት እንዴት መጓዝ እንዳለብን ያንን ሁሉ ከተናገረ በኋላ ይሄን እምነት በሕይወት እንዴት መግለጥ እንዳለብን ከምዕራፍ 12 ጀምሮ ይናገራል። ሁልጊዜ አይታችሁ ከሆነ ቅዱስ ጳውሎስ መልእክቱ በሁለት ታላላቅ ክፍል የተከፈለ ነው። የመጀመሪያው ክፍል ዶግማ ነው፣ doctrine ነው። ሁለተኛው ክፍል ተግባራዊ ነገር ነው። ያን ዶግማ ያንን doctrine ወደ ተግባር ወደ ሕይወት እንዴት ልናመጣው እንደሚገባ ነው የሚያሳየን እና ምዕራፍ 12 ይሄንን ነው የሚያሳየን እና የሚያመለክተን። እና ቁጥር 1 ላይ ምንድን ነው የሚለው? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ተመልከቱ፣ ልብ አድርጋችሁ ተመልከቱ። እግዚአብሔር ስራውን እንዲፈጽም የምናደርገው፣ እግዚአብሔር ስራውን እንዲሰራ የምንፈቅድለት ሰውነታችንን ማለትም ሁለንተናችንን፣ ሰውነታችሁን ሲል ስጋችሁን ብቻ ማለቱ አይደለም። እዚህ ቦታ ላይ ሁለንተናችሁን ለእግዚአብሔር መስዋዕት አድርጋችሁ ስታቀርቡ ነው የሚለን። ሁለንተናችን ጌታ ሆይ እነሆኝ ስንለው ማለት ቅዱሳኑ ሁሉ እንዳደረጉት ማለት ነው። ጌታ ሆይ እነሆኝ፣ ክብርህን ግለጥብኝ፣ ተጠቀምብኝ ስንለው ማለት እግዚአብሔር እንዲሰራብን፣ እግዚአብሔር ድንቅ ነገሩን እንዲያደርግልን ሁለንተናችንን በምንሰጠው ጊዜ በሞቴም በሕይወቴም ልክ ቅዱስ ጳውሎስ በሌላ ቦታ ላይ እንዳለው ለኔ አለ ሕይወት ክርስቶስ ነው አለ፣ ሞት ደግሞ ጥቅሜ ነው አለ። ማለት ሁለንተናውን ለክርስቶስ ከመስጠቱ የተነሳ ሕይወትን define ያደረገው፣ የሕይወትን ብያኔ የሰጠው ሕይወት ማለት ክርስቶስ ነው ብሎ ነበር የተናገረው። ስለዚህ እግዚአብሔር በእኛ ውስጥ እንዲሰራ ማድረግ የምንችለው ወይንም ደግሞ እግዚአብሔር በእኛ እንዲጠቀምብን፣ በእኛ ሕይወት ላይ በእኛ ኑሮ ላይ እግዚአብሔር እንዲከብርብን ማድረግ የምንችለው የምናደርገው ለእግዚአብሔር ለአምላካችን ሁለንተናችንን ስንሰጥ ነው። መስዋዕት አድርገን ስንሰጠው ነው። ለእግዚአብሔር መስዋዕት አድርገን ስንሰጠው ነው ኑሯችንን፣ ሕይወታችንን። አሁን እንግዲህ ይሄ ታዲያ መስዋዕት ምን አይነት መልክ አለው? ምን አይነት መስዋዕት ነው መሆን ያለበት? ምን አይነት መስዋዕት ነው? ምን መልክ ነው ሊኖረው የሚገባው? ምን መመዘኛ ነው ሊኖረው የሚገባው? ሶስት ነገሮችን ነግሮናል ቅዱስ ጳውሎስ። አንደኛ ሕያው መሆን አለበት። ሁለተኛ ደስ የሚያሰኝ መሆን አለበት። ሶስተኛ ቅዱስ መሆን አለበት። እንደው ከመጀመሪያው እንዳስቀምጠው እናስቀምጠውና የመጀመሪያው ደስ የሚያሰኝ መሆን አለበት። ማንን? እግዚአብሔርን። እግዚአብሔርን ይሄ እንካ ተጠቀምበት ያልነው ህይወታችን እግዚአብሔርን ደስ የሚያሰኝ መሆን አለበት። አንዳንድ ጊዜ ዓለም እንዲደሰትበት ዓለም ደስ እንዲሰኝበት ለዓለም ሰጥተነው ለእግዚአብሔር እሁድ ጠዋት ብቻ የምንሰጠው ከሆነ ዋጋ የለውም። ነገር ግን ሁለንተናችንን፣ ጊዜያችንን፣ ሕይወታችንን፣ እቅዳችንን፣ ኑሯችንን፣ ትዳራችንን፣ ልጆቻችንን እግዚአብሔር ሆይ ለአንተ ክብር ይሁኑ ብለን በምንሰጥበት ጊዜ የመጀመሪያው ነገር እግዚአብሔር ደስ የሚሰኝበት መሆን አለበት። እግዚአብሔር ደስ የሚሰኝበት እንዲሆን ለማድረግ ምንድን ነው ማድረግ ያለብን? እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ተብሏል። አንድ ሁለተኛ፣ የቱንም ያህል መስዋዕት ብናቀርብ ፍቅር ከሌለው ደግሞ ከንቱ እንደሚሆን ተነግሯል። ተስፋም ደግሞ ካልያዝን ደግሞ በተስፋ ውስጥ ካልሆን በስተቀር የእግዚአብሔርን ነገር ልናገኝ አንችልም። ስለዚህ እነዚህ ሶስት ዋና አዕማድ የሆኑትን የክርስትና አዕማድ የሆኑትን እምነትን፣ ተስፋን፣ ፍቅርን ልንይዝ ይገባል ማለት ነው። ስለዚህ እግዚአብሔርን ደስ የሚያሰኝ መሆን የሚችለው ሕይወታችን በእምነት በምንቀርብበት ጊዜ ነው። ሁለተኛው ሕያው መሆን አለበት። ማለት የሞተ ነገር አይደለም ለእግዚአብሔር ማቅረብ ያለብን፣ ሕያው የሆነ መሆን አለበት። ምን ማለት ነው? ሕያው የሆነ ማለት ለእግዚአብሔር ነገር ሕያው የሆነ። ክርስቶስ የሞተልን ለምን እንደሆነ ቅዱስ ጴጥሮስ ነግሮናል። በትላንትናው ዕለት በነበረን አገልግሎት ወይንም ደግሞ ትምህርት አይተነዋል፣ ተመልክተነዋል። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መከራ መስቀል በሚናገርበት ጊዜ ምንድን ነው ያለው? ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ ኃጢአታችንን በእንጨት ላይ ተሸከመ ብሎናል። ለኃጢአት ሞተን ለጽድቅ እንድንኖር፣ ስለዚህ ሕያው እንድንሆን ነው ያደረገን። መንፈስ ቅዱስንም የሰጠን ማህያዊ የሆነውን ሕይወት ሰጪ የሆነውን መንፈስ ቅዱስን ለእኔና ለእናንተም የሰጠን ሕያዋን እንድንሆን ነው። ሕያው እንድንሆን። ለማን ነው ሕያው የምንሆነው? ለእግዚአብሔር ነገር፣ ለጽድቅ ነገር፣ ለበጎ ነገር፣ ለመልካም ነገር። ለኃጢአትማ ሙታን እንድንሆን ነው። ስለዚህ ክርስቶስ ይሄንን ከከፈለልን እኔና እናንተም ደግሞ ለእግዚአብሔር ሕይወታችንን በምናቀርብበት ጊዜ ሕያው መስዋዕት አድርገን እንድናቀርብ ነው። በመጨረሻ የተባለው ምንድነው? ቅዱስ መስዋዕት አድርገን እንድናቀርብ ነው። ዛሬ ስለ ቤተ ክርስቲያን ስለ እግዚአብሔር ብለን እጅግ የረከሰ ነገር መስዋዕት አድርገን ስናቀርብ እንስተዋላለን። ስድብን ለእግዚአብሔር ነገር፣ ለቤተ ክርስቲያን የቀናን፣ ለክርስቶስ የቀናን፣ ለኢየሱስ ክርስቶስ የቀናን መስሎን በግራም በቀኝም በተለያየ መንገድ ስድብን፣ ነውርን፣ በእውነት እግዚአብሔር የሚጸየፈውን ነገር ለእግዚአብሔር መስዋዕት አድርገን ስናቀርብ እንታያለን። እግዚአብሔር በዚህ ደስ አይሰኝም። እግዚአብሔር በዚህ አይከብርበትም። እግዚአብሔር በዚህ የለበትም፣ ከነጭራሹ ነው የለበትም። እግዚአብሔር በስድብ ውስጥ፣ እግዚአብሔር በነውር ውስጥ የለበትም። ለምን? በባህሪው እግዚአብሔር ቅዱስ ነው። በባህሪው እግዚአብሔር ክቡር ነው። በባህሪው እግዚአብሔር ንጹሕ ነው። ስለዚህ እግዚአብሔር የሚፈልገው እርሱን ደስ የሚያሰኝ ሕያው የሆነና ቅዱስ የሆነ ነው። ማለት ቅዱስ የሆነ ማለት ከርኩሰት የራቀ፣ ለእግዚአብሔር የተለየ፣ የከበረ፣ የጸና ሕይወታችንን ይፈልጋል እግዚአብሔር አምላካችን ማለት ነው። ስለዚህ የመጀመሪያው የሚነግረን ይህን ነው። ማለት ይህን እግዚአብሔር በእኛ እንዲሰራብን እንፍቀድለት ነው። ለእርሱ ከፈቀድንለት እግዚአብሔር ወደ ብስለት ያደርሰናል፣ በትዕግስት ዝም ካለን። ስለዚህ እዚህ ቦታ ላይ የምንመለከተው አንድ ነገር አለ ማለት ነው። ማለት ትዕግስት ማለት እግዚአብሔር በእኛ ሕይወት ውስጥ እንዲሰራ መፍቀድ ማለት ነው። እግዚአብሔር እንዲከብርብን መፍቀድ ማለት ነው። ትዕግስት ማለት ይሄ ነው። ትዕግስት ማለት ዝም ማለት ብቻ አይደለም። ትዕግስት ማለት ጥርስ መንከስ ብቻ አይደለም። ትዕግስት ማለት ሲሰድቡንም ዝም ማለት ብቻ አይደለም። ትዕግስት ማለት እግዚአብሔር በእኛ እንዲሰራብን፣ እግዚአብሔር ሁለንተናችንን እንዲቆጣጠረው፣ አንደበታችንን፣ አእምሮአችንን፣ ጊዜያችንን፣ ሕይወታችንን እግዚአብሔር እንዲቆጣጠረው መፍቀድ ማለት ነው። እግዚአብሔር እንዲሰራ በእኛ ሕይወት ውስጥ በምንፈቅድበት ጊዜ ቅዱስ ያዕቆብ የሚለን ምንድን ነው? ምሉዓን ያደርገናል፣ ፍጹማን ያደርገናል ብሎ ሲናገር እንመለከታለን፣ እናያለን። አሁን ወደ ቁጥር 5 እንምጣ። ነገር ግን አሁን በዚህ መከራ ውስጥ እያለን ነገር ግን ጉድለት ቢኖርብንስ የሚለውን በቁጥር 5 ላይ ይመልስልናል። ቁጥር 5 ላይ እንዲህ ይላል፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። እንዴት ደስ የሚያሰኝ ነው! እንደገና ይሄንን ቃል አነብላችኋለሁ። ዛሬ የራሳችሁን ጉድለት ብቻ በማየት ወይንም ደግሞ የራሳችሁን ችግር በማየት ወንድሞቼ እህቶቼ ተስፋ ወደ መቁረጥ ነገር የመጣችሁ ልናደርገው የሚገባንን ልናከናውነው የሚገባንን ሐዋርያው እዚህ ላይ ይናገረናል። በተለይ በተለይ በመከራችን ውስጥ በፈተናችን ውስጥ አንዳንድ ጊዜ ጸሎታችን ልመናችን ብዙ ጊዜ እባክህ ጌታ ሆይ ከዚህ ነገር አውጣኝ ነው የምንለው።
ከዚህ ነገር አውጣኝ፣ ከዚህ ነገር እንዳመልጥ አድርገኝ፣ ነገር ግን በዚህ ነገር ውስጥ ጥበብ ስጠኝ ብለነዋል ወይ? በዚህ ነገር ውስጥ ማስተዋልን ስጠኝ፣ በማልፍበት ነገር ውስጥ፣ በማልፍበት ፈተና ውስጥ፣ በማልፍበት ውጣ ውረድ ውስጥ፣ በማልፍበት የህይወት ተግዳድሮት ውስጥ ጌታ ሆይ ጥበብን ስጠኝ ብለነዋል ወይ? አያችሁ፣ ፍጹምነትና ምሉዕነት በዚህ ዓለም ሙሉ በሙሉ የምናገኝበት አይደለም። ማለት ምን ማለት እንደሆነ ልንገራችሁ። አይ በቃኝ፣ ከማንም አልማርም፣ ምንም አልፈልግም አንልም። በዚህ ዓለም ላይ ሆነን በዚህ ዓለም ላይ እስካለን ድረስ ሁልጊዜ አንዳች ነገር የሚያስፈልገንን ሁልጊዜ በማደግ ውስጥ ነው ያለነው። ወደዚያ ፍጽምና የምንደርሰው ክርስቶስ ሲጠራን ወደ እርሱ ስንሄድ ነው። ስለዚህ ሁልጊዜ ያንን ነው ማሰብ ያለብን። አንዳች አያስፈልገኝም ካልን ግን ልክ እንደ ሎዶቅያ ቤተ ክርስቲያን ነው የምንወቀሰው። የሎዶቅያ ቤተ ክርስቲያን ድህነቷን ያላወቀች ቤተ ክርስቲያን ነበረች። የሎዶቅያ ቤተ ክርስቲያን እውርነቷን ያላወቀች ቤተ ክርስቲያን ነበረች። የሎዶቅያ ቤተ ክርስቲያን እርቃንነቷን ያላወቀች ቤተ ክርስቲያን ነበረች። በሌላ ቋንቋ ምን ማለት ነው? የሎዶቅያ ቤተ ክርስቲያን ጉድለቷን ያልተገነዘበች ቤተ ክርስቲያን ነበረች። ዛሬ እግዚአብሔር መንፈስ ቅዱስ እንዲረዳን መለመን ያለብን የጎደለንን ነገር እንድናይና እንድናስተውል፣ ከዚያም በኋላ ደግሞ የጥበብ ሁሉ መገኛ የሆነ እግዚአብሔር እንዲሰጠን እንድንለምነው ነው። ለሎዶቅያ ቤተ ክርስቲያን የተነገረውን ቃል ላንብብላችሁ። ራእየ ዮሐንስ ምዕራፍ 3 ቁጥር 17 እና 18 ላይ ታገኙታላችሁ። የዮሐንስ ራእይ ምዕራፍ 3 ቁጥር 17 እና 18 ላይ ተመልከቱ ምን እንደሚል። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንክ። ሎዶቅያ እንደዛ ነበረች። በንግድ ማዕከልነቷ የምትታወቅ ነበረች። በአይን ሕክምናዋ የምትታወቅ ነበረች። ከእርሷ የሚገኘው ልብስ ወይንም ደግሞ ከእርሷ የሚገኘው ሐር በመላው የሮም ግዛት በሙሉ የታወቀ ነበር። ስለዚህ ምን ነበረ የምትለው የሎዶቅያ ቤተክርስቲያን? ምንም ነገር የሚያስፈልገኝ አይደለሁም። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። የእግዚአብሔር ጸጋ አያስፈልገኝም፣ የእግዚአብሔር ምሕረት አያስፈልገኝም፣ የእግዚአብሔር ቸርነት አያስፈልገኝም። አንዳንድ ጊዜ አንዳንድ ሰዎችን በቤተ ክርስቲያን ውስጥ እናያለን። እንደዚህ አይነት ልብ፣ እንደዚህ አይነት attitude፣ እንደዚህ አይነት ነገር ያላቸው ሰዎች። አሳዛኙ ነገር ምንድን ነው? ከነርሱ አጠገብ የቆሙ ወይም ደግሞ ከነርሱ አጠገብ ያሉ ሰዎች ትላንት ከትላንት ወዲያ በተለያየ አሳዛኝ ሕይወት የነበሩ ሰዎች እግዚአብሔር ታሪካቸውን ሲለውጥ እነዚህ ምንም አያስፈልገኝም የሚሉ ሰዎች የበይ ተመልካች ይሆናሉ። ያ ፈሪሳዊና ያ ቀራጭ ወደ ቤተ መቅደስ በመጡ ጊዜ ቀራጩ የመጣው ከጌታው ምሕረትን ከጌታው ቸርነትን ለመለመን ነበር። ነገር ግን ያ ፈሪሳዊ የመጣው ደግሞ ለምንድን ነበር? ያደረገውን ነገር ለመዘርዘር ነበር። ከእግዚአብሔር ለመቀበል አልነበረም። ከእግዚአብሔር ለመለመን አልነበረም። እግዚአብሔር የሚለምን ልብ ይስጠን። በጸሎት ወደ እግዚአብሔር የሚቀርብ፣ የእግዚአብሔርን ጸጋ የሚሻ፣ የእግዚአብሔርን ጸጋ የሚናፍቅ፣ የእግዚአብሔርን ጸጋ ለማየት የሚጓጓ የሚጠማ ልብ እግዚአብሔር ይስጠን። በትዕቢት ተነፍተን የሌላውን ጉድለት እያየን የእኛን ግን ለማየት የማንችል ሳንሆን፣ ነገር ግን እግዚአብሔር በጎዶሎ ሕይወት ውስጥ ያሉትን የሚመላ አምላክ እንደሆነ እንድናስተውል ነው። ስለዚህ ያች የሎዶቅያ ቤተክርስቲያን አንዳች አያስፈልገኝም፣ አንድም ስንኳን አያስፈልገኝም የምትል ነበረች። ስለዚህ ምን አለ? አንድም ስንኳን አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ ይላል። ማለት ከእናንተ ማንም ጥበብ የጎደለው ቢኖር የሚለው ቃል ምን ማለት እንደሆነ ልንገራችሁ። ጉድለታችንን ስናውቅ የጸሎት ሕይወታችን ይጎለምሳል። ጉድለታችንን ስናውቅ፣ የጎደለንን ነገር ስንገነዘብ፣ ያጣነውን ነገር ስንገነዘብ በእግዚአብሔር በአምላካችን ፊት መውደቅ እንጀምራለን። በእግዚአብሔር በአምላካችን ፊት ራሳችንን ማዋረድ እንጀምራለን። እውነተኛ ክርስቲያን ዕለት ዕለት እግዚአብሔርን ወደ መምሰል የሚያድግበትን መንገድ ይመለከታል። ያንን እድገት፣ ያንን መንፈሳዊ ብርታት፣ መንፈሳዊ ብስለት ይናፍቃል። የዛን ጊዜ በምዕመናን ሕይወት ውስጥ የሚሰራው ምዕመናንን መቅደሱ ያደረገው የእግዚአብሔር መንፈስ ቅዱስ ድካማችንን ማገዝ ይጀምራል። ጉድለታችንን እንድናይ፣ ጸሎታችንን እንድናስተካክል ያደርገናል። አያችሁ፣ መንፈስ ቅዱስ ጰራቅሊጦስ ነው የተባለው። ጰራቅሊጦስ ወይም ፓራክሌት የሚለው ቃል ትርጉሙ ምንድን ነው ብለን በምንጠይቅበት ጊዜ አጽናኝ፣ የሕግ አማካሪ፣ ጠበቃ ማለት ነው። ስለዚህ ምን ማድረግ እንዳለብን፣ ምን መጸለይ እንዳለብን ይነግረናል። ጉድለታችንን ያሳየናል። የሚያስፈልገንን ነገር ያሳየናል። አሁንም እግዚአብሔር መንፈስ ቅዱስ እንዲያሳየን ቅዱስ ፈቃዱ ይሁንልን። ስለዚህ የመጀመሪያውን ነገር እንግዲህ እንመልከተው። ከናንተ ማንም ጥበብ ቢጎድለው፣ ከናንተ ማንም ጥበብ ቢጎድለው ማለትም በዚህ በፈተና ውስጥ ከምንም በላይ የሚያስፈልገን ጥበብ ነው። ከናንተ ማንም ጉድለት ቢጎድለው አይደለም ያለው። ከናንተ ማንም ገንዘብ ቢጎድለው አይደለም ያለው። ከናንተ ማንም ጤና ቢጎድለው አይደለም ያለው። ይሄንን ሁሉ አጥተን በድል አድራጊነት ልንጓዝ እንችላለን። ጥበብ ግን ከጎደለን ግን አስቸጋሪ ነው። ምንድነው ጥበብ ማለት? ጥበብ ማለት በዚህ ቦታ ላይ እንደምናየው ችሎታ ማለት አይደለም። ጥበብ ማለት እውቀት ማለት አይደለም። ጥበብ ማለት ተጥባበ ነገር ማለት አይደለም። የአእምሮ ጂምናስቲክ አይደለም። ጥበብ ማለት በዕለት ተዕለት ሕይወታችን በማግኘት ይሁን በማጣት፣ በሐዘናችን ይሁን በደስታችን የሚያስፈልገን ነገር ነው። ጥበብ ማለት ምን ማለት እንደሆነ ልንገራችሁ። በፈቃደ እግዚአብሔር መጓዝ ማለት ነው። ጥበብ ማለት እግዚአብሔርን የሕይወታችን ማዕከል፣ እግዚአብሔርን የኑሯችን ትርጉም ማድረግ ማለት ነው። ጥበብ የሕይወታችን ትርጉም ነው። በዚህ በቅዳሴ ኤጲፋኒዎስ ላይ እጅግ በጣም ውብ የሆነ ንባብ አለ። ታውቁት እንደሆነ አይቴ ብሔራ ለጥበብ እያለ የሚናገር ነው። የጥበብ ሀገሯ ወዴት ነው ብሎ ይዳስሳል። ፍለጋዋስ ወዴት ነው? ወዴት ነው የምትገኘው? በምን ያህል ገንዘብ ነው የምትገዛው? እያለ ይዳስስ ይዳስስ ይዳስስና ወደ መጽሐፈ ምሳሌ ምዕራፍ 8 ምዕራፍ 9 ላይ ይወስደናል። ሶፊያን ጥበብን ያሳየናል። ከዛ በኋላ መጨረሻ ላይ ግን ምን ይለናል? ያን ሁሉ ካሳየን በኋላ፣ ያን ሁሉ እንድንመለከት ካደረገን በኋላ ጥበብሰ መድኃኒነ ውእቱ፣ ጥበብ መድኃኒታችን ኢየሱስ ክርስቶስ ነው። ዘቤዘወነ በጥብሐ ሥጋሁ፣ በስጋው መታረድ በስጋው መስዋዕትነት ቤዛ የሆነን፣ ወተሳየጠነ በንዝሃ ደሙ፣ በደሙ መፍሰስ የዋጀን የተወዳጀን የገዛን፣ ወሐረየነ ለመንግስቱ፣ ለመንግስቱ ደግሞ ምን ያደረገን የመረጠን ጥበብ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ብሎ ሲናገር እናያለን፣ እንመለከታለን። ሐዋርያው ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 እና 7 ላይም እንደዚህ ይለናል። በበሰሉት መካከል ግን ጥበብን እንናገራለን አለ። በበሰሉት መካከል ጥበብን እንናገራለን። ነገር ግን የዚችን ዓለም ጥበብ አይደለም። ማለት ከዩኒቨርሲቲ የሚሸመተውን ወይንም ደግሞ በሌሎች ቦታዎች ላይ የሚገኘው የዚህችን ዓለም ጥበብ አይደለም። በበሰሉት መካከል ጥበብ እንናገራለን። በበሰሉት መካከል የሚለው ይሄ መንፈሳዊ ብስለት ነው። Spiritual maturity የምንለው ማለት ነው። መንፈሳዊ ጥበብን ነው የሚናገረው። በበሰሉት መካከል ጥበብን እንናገራለን። ነገር ግን የዚህችን ዓለም ጥበብ አይደለም። የሚሻሩትንም የዚህችን ዓለም ገዢዎች ጥበብ አይደለም። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። ይሄ የእግዚአብሔር ጥበብ ኢየሱስ ክርስቶስ ነው። የእግዚአብሔር ጥበብ የክርስቶስ ወንጌል ነው። ሰዎችን ከዓለም ከኃጢአት ነጥቆ የሚያወጣ ወደ እግዚአብሔር መንግስት የሚያፈልስ የእግዚአብሔር ጥበብ የተባለው ኢየሱስ ክርስቶስ ነው። እንደገናም በቆላስይስ ምዕራፍ 2 ቁጥር 2 እና 3 ላይ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይለናል። ጥበብ ጌታ ኢየሱስ ክርስቶስ ነው። ጥበብ መድኃኒታችን ነው። ጥበብ የተሰቀለልን ቤዛችን ነው። ጥበብ እርሱ ነው። የዓለም ሁሉ ቤዛ የሆነ ሕይወቱን ለእኔና ለእናንተ የሰጠነው እርሱ ነው የሕይወታችን ቤዛ። ለዚህ ነው ይሄንን ጥበብ ስላገኘ ቅዱስ ጳውሎስ ምን አለ? ይሄንን ጥበብ ለመግለጥ እታገላለሁ አለ። ይሄንን ጥበብ ለመግለጽ እጋደላለሁ አለ። ጥበብ ሕይወት የሆነው ኢየሱስ ክርስቶስ ነው። ስለዚህ ማንም ጥበብ የጎደለው በሚልበት ጊዜ ካለንበት ተግዳሮት የተነሳ የእግዚአብሔርን ጥበብ የሕይወታችን ማዕከል ማድረግ ሲሳነን የዚያን ጊዜ ማለቱ ነው። ማንም ጥበብ የጎደለው የፈተናው ማዕበል የፈተናው ወጀብ እይታችንን ሲጋርድብን የዛን ጊዜ ነው ጥበብ ጎደለን የምንለው። የዚያን ጊዜ በራስ ማስተዋል መደገፍ አደገኛ ነው። የዚያን ጊዜ በግምት መመላለስ አደገኛ ነገር ነው። የዚያን ጊዜ አፋዊ የሆነውን የኑሯችንን ሁኔታ ተመልክተው ሰዎች በሚሰጡን አስተያየት ሕይወታችንን መምራት አደገኛ ነገር ነው። የዚያን ጊዜ ጥበብ የጎደለን ጊዜ ማንም ጥበብ ቢጎድለው እግዚአብሔርን ይለምን። ይሄ ሁለተኛው ነው። እግዚአብሔርን ይለምን። አያችሁ፣ ወደ ኋላ እንመለከተዋለን። ቅዱስ ያዕቆብ ስለ ጸሎት በጣም በሰፊው ይናገራል። ነገር ምን ይላል? አትለምኑምና አታገኙም ይለናል። አንዳንድ ጊዜ እግዚአብሔር ላይ እናማርራለን እንጂ አንጸልይም። ማማረር ጸሎት አይደለም። አንዳንዴ አንድ ቀን ብቻ ለእግዚአብሔር እንነግረውና ከዚያ በኋላ ስለ እግዚአብሔር ለሰዎች ስንናገር ነው የምንቆየው። አይ እግዚአብሔር መች ይሰማኝና፣ እግዚአብሔር መች እንባዬን ያብስና፣ እግዚአብሔር መች ያየኝና ነው የምንለው። ነገር ግን ቅዱስ ያዕቆብ ምንድን ነው የሚለው? ማንም ከእናንተ መካከል ጥበብ ቢጎድለው እግዚአብሔርን ይለምን ይለናል። እግዚአብሔርን ይለምነው። በፈተናችን ውስጥ እጅግ አስፈላጊ የሆነው ነገር ቢኖር ጸሎት ነው። ጸሎት ያስፈልጋል። በዚህ ሰዓት በፈተና ውስጥ ያላችሁ፣ በዚህ ሰዓት በመከራ ውስጥ ያላችሁ ልንጸልይ ይገባል። በየትኛውም የኑሮ ሕይወት ውስጥ ያለን፣ ያገኘንም ያጣንም ያዘንም የተደሰትንም በጸሎት ሕይወታችን ያሸበረቀ ሊሆን ይገባል። ማለት በፈተናችን ውስጥ ቅዱስ ያዕቆብ የሚነግረን ምንድን ነው? በፈተናችን ውስጥ ልንጸልየው የሚገባን ዋና ጸሎት ደግሞ ምንድን ነው? ጥበብ ነው። ልንጸልይ ይገባል። ስንጸልይ መጸለይ ያለብን እግዚአብሔር ለኑሯችን ጥበብ እንዲሰጠን ነው። ጥበብ ካለን በእሳት ውስጥ የምናመልጥበትን መንገድ እግዚአብሔር ያሳየናል። ጥበብ ካለን በማዕበል ውስጥ እግዚአብሔር መንገድ ይሰጠናል። ስለዚህ ጥበብ የጎደለው ሰው ቢኖር አጥብቆ ሊጸልይ ይገባል። ጸሎትን ጌታ ከፈተና ጋር አያይዞ ደጋግሞ ነግሮናል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ከፈተና አድነን፣ ከክፉ አድነን እንጂ ወደ ፈተናም አታግባን ብለን እንድንጸልይ ነው የነገረን። ቅዱስ ጳውሎስም በብዙ ቦታዎች ላይ፣ ሐዋርያቱ በሙሉ በብዙ ቦታዎች ላይ ይሄንን ተናግረዋል። ለምሳሌ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ኤፌሶን ምዕራፍ 6 ቁጥር 18 ላይ ተመልከቱት። ጸልዩ፣ ትጉ፣ ጽኑ እያለ ሲነግረን እናያለን። እንደገና በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ስለዚህ ልንጸልይ ይገባናል። የምንጸልየው፣ የምንጠይቀው፣ የምንለምነው ግን ልዑል አምላካችንን ስለ ጥበብ ሊሆን ይገባል። እዚህ ላይ የምንጠይቀው ጌታ፣ የምንለምነው አምላክ ምን አይነት አምላክ እንደሆነና በድፍረት የአባትና የልጅ ግንኙነት ኖሮን ወደ አምላካችን በጸሎት እንዴት መቅረብ እንዳለብን ቅዱስ ጳውሎስ በአራት ነገሮች አሳይቶናል፣ አመልክቶናል። ልብ ብላችሁ ተከታተሉኝ። እነዚህን አራት ነገሮች ከያዛችሁ ዛሬ ይሄ ትምህርት ሲያበቃ ወይንም ይሄ ትምህርት እያለ በጸሎት በአምላካችሁ ፊት ትቆማላችሁ ብዬ አስባለሁ። እግዚአብሔር የጸሎትን ልብ ይስጠን። እግዚአብሔር የጸሎትን ሕይወት ይስጠን። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ዛሬ ዓለም በማማረር የተሞላ ነው። በብስጭት የተሞላ ነው። በጭንቀት የተሞላ ነው። ዛሬ ቤታችን በስድብ የተሞላ ነው። በጩኸት የተሞላ ነው። እስቲ በጸሎት እንድንሞላው እግዚአብሔር ይርዳን። ያለውን ያዕቆብ የተናገረውን እንደገና ላንብብላችሁ። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠው እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ስለዚህ እነዚህን አራት ነገሮችን ተመልከቱ። አንደኛ፣ እግዚአብሔር ሳይነቅፍ የሚሰጥ ነው። ስሙ ይክበር ይመስገን። ምን ማለት ነው? ሳይነቅፍ የሚሰጥ ነው ማለት ምን ማለት ነው? ሳይሳደብ ሳይተች የሚሰጥ ጌታ ነው። በኃጢአት ውስጥ ሆነን መተን እያለን እንዴት እንዲህ ታደርጋለህ ብሎ እግዚአብሔር ራሱን ነቅንቆ ከንፈሩን መጦ አሹፎብን የሚመልሰን አምላክ አይደለም። አቅፎ የሚስመን ጌታ ነው። የሚያነሳን ጌታ ነው። የሚያለብሰን፣ ክብርን የሚያለብሰን ጌታ ነው። ያንን የጠፋውን ልጅ እንዳደረገው። ስለዚህ የመጀመሪያው አንደኛው፣ አንዳንድ ጊዜ አንዳንድ ሰዎች ምን ይሉኛል፣ ቀሲስ እኔ በእግዚአብሔር ፊት እንዴት እለምናለሁ? እንዴት በእግዚአብሔር ፊት እቆማለሁ? እባክህ አንተ ጸልይልኝ፣ አንተ ለምንልኝ ይላሉ። ወንድሞቼ እህቶቼ፣ የራሳችንን ሕይወት ትምክህት አድርገን የምንቆም ከሆነ ማንም በእግዚአብሔር ፊት የሚቆም የለም። ትልቁ አባት አብርሃም እንኳን በስራው የሚመካበት ነገር የለውም ተብሏል በመጽሐፍ ቅዱስ ላይ። ሮሜ ምዕራፍ 5ን ሮሜ ምዕራፍ 4ን በሰፊው ተመልከቱ። ማንም በስራው የሚመካ በእግዚአብሔር ይመካ ነው የተባለው። ታዲያ ወደ እግዚአብሔር ስንመጣ እግዚአብሔር የማይነቅፍ አምላክ ነው። እግዚአብሔር አይቶ ጭንቅላቱን የሚወዘውዝ አይደለም፣ የሚያዝንልን አምላክ ነው። ከወደቅንበት የሚያነሳን አምላክ ነው። ይህንን ልትገነዘቡ ይገባል። ሳይነቅፍ የመጀመሪያው ይሄ ነው።
ሳይነቅፍ ወደ እርሱ የሚመጡትን ከቶ ወደ ውጭ የማያወጣ፣ ወደ እርሱ የሚመጡትን በእቅፉ የሚያስቀምጥ፣ ወደ እርሱ የሚመጡትን ጠቦቶችን በብብቱ የሚያጠቡትን በቀስታ የሚመራ፣ የተሸከምነውን ሸክማችንን የሚያቀልልን ጌታ ነው። እናንት ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ እንዳለ። ስለዚህ የመጀመሪያውን ነገር ተመልከቱት፣ ሳይነቅፍ የሚሰጥ ነው። አንድ። ሁለተኛ በልግስና የሚሰጥ ነው። እርሱ ስጦታውን ሰፍሮ አይሰጥም፣ ወይንም ደግሞ በመጥራቱ አይጸጸትም። እየሰፈረ እየለካ አይደለም የሚሰጠው። ለምን ሰጠሁት ብሎም ደግሞ ለምን ሰጠኋት ለእርሷ ይህን ቸርነት ያንን ቸርነት ለምን ሰጠሁ የሚል አይደለም። በልግስና የሚሰጥ ነው። ልግስናው ምን ያህል እንደሆነ ታውቃላችሁ? አንድ ልጁን ተቀዳሚና ተከታይ የሌለውን ልጁን የባህሪ አምላክ የሆነውን ልጁን አንድያ ልጁን ለእኔና ለእናንተ አሳልፎ ሰጥቷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ይሄን ያህል ልግስና ነው ያሳየን። ይሄ የመጨረሻው ፍጹሙን ስጦታ ለእኔና ለእናንተ ሰጥቶናል። ዛሬ በምድራዊ ነገር ነው ከእግዚአብሔር ጋር ሙግት የገጠማችሁት? ዛሬ በሚያልፈው ነገር ነው ከእግዚአብሔር ጋር ሙግት የገጠማችሁት? ዛሬ ከንቱ በሆነው ነገር ነው ከእግዚአብሔር ጋር ሙግት የገጠማችሁት? አንድ ነገር እወቁና አስተውሉ ወንድሞቼ እህቶቼ፣ እግዚአብሔር ለጋስ አምላክ ነው። እግዚአብሔር መሐሪ አምላክ ነው። እግዚአብሔር ይቅር ባይ አምላክ ነው። እግዚአብሔር ምሕረቱ ብዙ የሆነ አምላክ ነው። አንድ ልጁን አሳልፎ ሰጥቶናል። ስለዚህ ይህን ልግስናውን ልንጠቀምበት ይገባል። ስለዚህ ሁለተኛ ሳይነቅፍ የሚሰጥ ነው ብለናል። ሁለተኛ በልግስና የሚሰጥ ነው። ሶስተኛ ለሁሉ የሚሰጥ ነው። እግዚአብሔር የእንጀራ ልጅ የለውም። እግዚአብሔር የእንጀራ ልጅ የለውም። ሁላችንም የእርሱ ልጆች ነን። ሁላችንም የእርሱ ልጆች ነን። በአርአያውና በአምሳሉ የፈጠረን የእርሱ ልጆች ነን። በዚህ ሰዓት ምናልባት አንዳንዶቻችሁ እኔ እንደ ሌሎች አልጾምም፣ እኔ እንደ ሌሎች ቤተክርስቲያን አልሄድም፣ እኔ እንደ ሌሎች ይህን አላደርግም፣ ያን አላደርግም፣ ስለዚህ በመከራዬ እግዚአብሔር ይሰማኝ ሆኖ ይትሉ ይሆናል። ለሁላችንም ነው አንድ ልጁን የላከልን፣ ለሁላችንም ነው ጸጋውን ያበዛልን። ስለዚህ ሳይነቅፍ በልግስና ሶስተኛው ለሁሉም፣ ላንተም፣ ላንቺም፣ ለእናንተም፣ ለእያንዳንዳችሁ ለሁላችንም የሚሰጥ ጌታ ነው። ለሁሉም የሚሰጥ ጌታ ነው። ተመልከቱ የጠራቸውን ተመልከቱ። አንዳንዶቹን ከኃጢአት ቦታ ነው የጠራቸው። እነ ማርያም መግደላዊትን ሰባት አጋንንት የነበራትን ከየት ቦታ እንደጠራት ተመልከቱ። የማንም መጫወቻ የነበረችውን ነው ታሪኳን የለወጠው፣ ውብ ያደረጋት፣ ቅድስት ያደረጋት። ተመልከቱ ማቴዎስን ከየት እንደጠራው ከቀራጭነት ቦታው ላይ ነው፣ ከቀራጭነት መዝገቡ ላይ ነው የጠራው። ሌሎችንም ደግሞ ልክ እንደዚሁ ከባዶነት ህይወት እነ ጴጥሮስን ባዶ ከሆነው መረባቸው፣ ባዶ ከሆነው ታንኳቸው ላይ ነው የጠራው። ዛሬም እኔና እናንተን ካለንበት የኑሯችን ሁኔታ ላይ ሁሉ የሚጠራን ጌታ ነው። ሳይነቅፍ በልግስና ለሁሉ የሚሰጥ ነው። የመጨረሻው አራተኛው ምነግራችሁ ይሄን ነው። እርሱ የሚሰጥ ነው። እንደገና ላንብላችሁ ይሄንን የቅዱስ ያዕቆብን፣ ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ካለ በኋላ ለእርሱም ይሰጠዋል። ማለት በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። አራተኛው ጸሎታችንን ይሰማናል፣ ጸሎታችንን ይመልስልናል። ጆሮን የፈጠረ ጆሮን የተከለ አይሰማምን? ዓይንን የሰጠ ዓይንን የፈጠረ አያይምን? ተብሎ እንደተጻፈ የሚያይ አምላክ አለን፣ የሚሰማ አምላክ አለን። ያ ብቻ አይደለም፣ የልብን ሹክሹክታ የሚያደምጥ አምላክ አለን። ከልባችን ይልቅ ቅርብ የሆነን ጌታ አለን። ከልባችን ይልቅ፣ ከትራሳችን ይልቅ፣ ከአንሶላችን ይልቅ ቅርብ የሆነን አምላክ አለን። በራችንን ዘግተን የምናለቅስበትን ነገር፣ አልጋችን ውስጥ ተደብቀን የምንጮህበትን ነገር፣ አጠገባችን ያለው ሰው እንኳን የማያስተውለውን፣ የኑሮ ጓደኞቻችን የማያስተውሉትን፣ ወይንም ጓደኞቻችን ወይንም የቤተ ክርስቲያን አባቶች ልክ እንደነ ኤሊ ያሉት የማያስተውሉትን እግዚአብሔር አምላካችን ያስተውልልናል። ስለዚህ እነዚህን አራት ነገሮች የያዙ። አንደኛ ሳይነቅፍ የሚሰማን ሳይነቅፍ የሚሰጠን ጌታ አለ። ሁለተኛ በልግስና የሚሰጥ ጌታ አለ። ሶስተኛ ለሁሉ የሚሰጥ ጌታ አለ። አራተኛ በእርግጥ ጸሎታችንን የሚሰማ በእርግጥ ልመናችንን የሚያደምጥ ጌታ አለ። ስለዚህ ማንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና የሚሰጠውን ጌታ፣ ለሁሉ የሚሰጠውን ጌታ እርሱን ይለምነው፣ በእርግጥ እርሱ ይሰጠዋል። ዛሬ በመከራ ውስጥ ያላችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ይሄ ቃል እምነት ይሁናችሁ። ዛሬ ከዚህ ፕሮግራም በኋላ ይሄንን ቃል ከሰማችሁ በኋላ እስቲ በጸሎት እልፍኛችሁ ላይ በርከክ በሉና አምላኬ ሆይ አንተ ሳትነቅፍ በልግስና የምትሰጥ ጌታ ነህና እባክህ ብላችሁ የእርሱን ጥበብ ተመኙ፣ የእርሱን ጥበብ ለምኑት። እግዚአብሔር ያንን አስደናቂ የሆነውን ጥበቡን ይሰጠናል። ያስተማረን የመከረን አምላከ ቅዱስ ያዕቆብ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በዚህ ሰዓት በመከራ ውስጥ ያሉትን እናስባቸው፣ እንጸልይላቸው። እንደሰማችሁት በለንደን በደረሰው የእሳት አደጋ ብዙ ኢትዮጵያውያን ተጎድተዋል። ኢትዮጵያውያን ስላሉበት ብቻ አይደለም እንጸልይ የምላችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ዛሬ ዓለም ሁሉ በመከራ ውስጥ ነው ያለው። ስለዚህ በኢትዮጵያ ይሁን በአሜሪካ ይሁን በአውሮፓ ይሁን በአፍሪካ ይሁን በየትኛውም ስፍራ ላሉት በመከራ ላሉት እንጸልይ። አንዳንድ ጊዜ መከራ ካለንበት የራሳችን ዓለም ወጣ ብለን የሌሎችንም መከራ እንድናስታውስ ያደርገናል። የሌሎችንም ፈተና እንድናስታውስ ያደርገናል። ክርስቲያኖች በተለይ ደግሞ ስለ ሌሎች በፈተና ውስጥ ስላሉት በመከራ ውስጥ ስላሉት እንድንለምን የምልጃ ጸሎትም እንድናቀርብ ታዘናል። እግዚአብሔርን ደስ የሚያሰኘው ይህ ስለሆነ፣ ስለዚህ በመከራ ላሉት ሁሉ እንድትጸልዩ እንድትለምኑ በእግዚአብሔር ስም አሳስባችኋለሁ። ያስተማረን የመከረን አምላክ ስሙ ይክበር ይመስገን። ሰኞ ዕለት ፕሮግራማችንን እንቀጥላለን። እግዚአብሔር ከእናንተ ጋር ይሁን። እንዳሳሰብኳችሁ ይህንን የያዕቆብ መልእክትን እንደገና በጥንቃቄ አንብቡት፣ ተመልከቱት። ብዙ እውቀት ብዙ ጥበብ ያለው ነው። እንደዚሁም ደግሞ ይህንን ቪዲዮ ለሌሎች ወንድሞቻችሁ እህቶቻችሁ share አድርጉት፣ download አድርጋችሁት በኢሜይል ላኩት፣ ወይንም በእናንተ account upload አድርጉት። በተለያየ መንገድ ለሰዎች ሁሉ እንዲደርስ እንድታደርጉት በእግዚአብሔር ስም እለምናችኋለሁ። ክብርና ምስጋና ለተቀደሰ ስሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን።